ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ አማ ባዕድ። ኢንሻአላህ የአላህን ሱብሓነሁ ወተዓላ ባህሪያቶች ተመልክቶ የተለያዩ የቢድዓ ሰዎች አሉ። የተለያዩ የአህለል ቢድዓዎች አቋሞች አሉ። ኢንሻአላህ ከፊሎቹ ምን ይባላሉ? አህሉ ተዕጢል ይባላሉ። ከፊሎቹ አህሉ ተሽቢህ ይባላሉ። ከፊሎቹ አህሉ ተኽይል ይባላሉ። ከፊሎቹ ደግሞ አህሉ ተጅሂል ይባላሉ። ኢንሻአላህ እነዚህን ካየን ትክክለኛዎቹ እነማን ናቸው? አህሉ ተስቢት ይባላሉ። የአላህን ሱብሓነሁ ወተዓላ ለራሱ ያጸደቀውን ያጸድቃሉ። ረሱል ሰለላሁ ዐለይሂ ወሰለም ያጸደቁለትን ያጸድቃሉ። ምንም ሳይከራከሩ ሳይሸክኩ ማለት ነው። አላህ ሱብሓነሁ ወተዓላ ሙሸቢህ ነው ብለው ስለማያምኑ፣ ረሱል ሙሸቢህ ናቸው ብለው ስለማያምኑ እነሱ ያሉት ተሽቢህ የለውም ሲጀመር ብለው ያምናሉ። ጠይብ፣ አህሉ ተጅሂል የሚባሉት እነማን ናቸው? እነዚህ ተፍዊድ እናደርጋለን የሚሉት አህሉ ተጅሂል ይባላሉ። የአላህን ሱብሓነሁ ወተዓላ ባህሪያቶች በተመለከተ ሲመጡ ምንድን ነው የሚሉት? ይሄን አላሁ አዕለም ነው የሚሉት። እኛም አናውቀውም፣ ሰሃቦችም አያውቁትም፣ ረሱልም አያውቁትም ነው የሚሉት። ስለዚህ ጃሂል ናቸው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም የወረደላቸውን ቁርአን ከፊሉን አያውቁትም። አላህም ሱብሓነሁ ወተዓላ የማያውቁትን ነገር አውርዶላቸዋል ማለታቸው ነው እንግዲህ። ጠይብ፣ እነዚህ ዝም ብሎ ምንድን ነው የሚደረጉት ይላሉ። ዝም ብለህ ቀርተህ ማሳለፍ ነው ይላሉ። ለፍዙን ብቻ ካልሆነ ማዕና የለውም ይላሉ። ይሄ የጃሂል ባህሪ ለመሆኑ አላህ ነግሮናል። ወሚንሁም ኡሚዩነ ላ ያዕለሙነ ልኪታበ ኢላ አማኒ። ካማኞቹ እኮ ከፊሎች አሉ መሀይሞች፣ ቁርአንን ማንበብ እንጂ ትርጉሙን የማያውቁት አሉ ብሏል። ስለዚህ እነዚህ መሀይሞች ለራሳቸው አልገባቸው ሲል ትርጉሙ ሌላውም እንደኛው አይገባውም እያሉ ራሳቸውን ያጽናናሉ ማለት ነው። እነዚህ አህሉ ተፍዊድ ነን የሚሉት የሰለፎችም አቋም ተፍዊድ ነው እያሉ ሰለፎችን ጃሂል ያደርጋሉ ማለት ነው። እነዚህ አህሉ ተጅሂል ይባላሉ። በሁለተኛ ደረጃ አህሉ ተዕጢል የሚባሉ አሉ። አላህ ስብሓነሁ ወተዓላ ምንም አይነት መገለጫ ባህሪ የለውም ብለው ነው የሚያስቡት። አላህ ስብሓነሁ ወተዓላ መገለጫ የለውም፣ መገለጫ የሌለው ነገር የለም ማለት ነው። በቃ ህይወት የሌለው ነገር ነው። በህይወት ካለ አንድ ነገር መገለጫ አለው። አንድ ነገር የሌለ ነገር ግን እንዲህ አይነት ባህሪ ያለው ተብሎ ሊገለጽ አይችልም። ሸበሁሁ ቢልማዕዱም፣ የሌለ ነገር ጋር አላህን ስብሓነሁ ወተዓላ ተሽቢህ ያደርጉታል። እነዚህ አህሉ ተዕጢል የሚባሉት። እሺ ባጭሩ ልሻገር። የተወሰኑ ደግሞ ሌሎች አሉ አህሉ ተኽይል የሚባሉ። አህሉ ተኽይል ማለት እነማን ናቸው? ይሄ ሙጀረድ ኽያል ነው ነው የሚሉት። አላህ ስብሓነሁ ወተዓላ ዲን የመጣው ሙጀረድ ኽያል ነው። ስለ አላህ ስሞችም ስንነገር፣ ስለ ጀነትም ስንነገር፣ ስለ ጀሃነምም ስንነገር ዝም ብሎ ስለ አላህ ሲነገረን አላህ እንድንፈራ ያክል በቀልባችን ላይ ፍርሃት እንዲኖር፣ ተስፋ እንዲኖር፣ ተስፋ እንዳንቆርጥ እንደዛ እንደዛ አይነት ነገሮች፣ ጀነት አለ ሲባል የሰው ልጅ ኸይር ስራዎችን እንዲሰራ፣ ኸይር ስራ መስራት ለዱንያው ስለሚጠቅመው፣ እንደዚሁም ደግሞ ጀሃነም አለ ሲባል እንዲፈራ፣ ሰው እንዳይገል፣ ለዚህ ሲባል አልአንቢያ የክዚቡነ ሊመስለሐት ልዓማ ይላሉ። ነቢያቶች ተራውን ህዝብ ለተራው ህዝብ ሲሉ ይዋሻሉ፣ መዋሸት ለነሱ ይፈቀድላቸዋል ይላሉ። ነቢያቶችን ውሸታም ነው የሚያደርጓቸው። ስለዚህ ሙጀረድ ኽያል ነው፣ ዝም ብሎ ለእኛ እንዲኸየልልን ጀነት እንዲገባ እያልን ትንሽ ተስፋም እንዳንቆርጥ ለዛን ያክል ነው እንጂ ጀነት የሚባልም የለም ምንም የሚባልም የለም። ይሄ ነው ዋናው ነገር ነው የሚሉት አህሉ ተኽይል ይባላሉ እነዚህ። ጠይብ፣ ከፊሎቹ ደግሞ እነማን ናቸው? አህሉ ተእዊል ይባላሉ። እነዚህ አህሉ ተእዊል የሚባሉት እብተላን አላሁ ቢሂም በላአን ከሲራን፣ በጣም አላህ ኡመተል ኢስላምን የፈተነባቸው ፈተናዎች ናቸው። እነሱ ምንድን ነው የሚሉት? ሰጠርና ሚስጥር ይለያል ነው የሚሉት። እዚህ የምታነበው ሌላ ነው፣ ትርጉሙ ሌላ ነው። ሚስጥሩ አንተን አይገባህም ነው። የድ ይላል። የድ ማለት በአረብኛ ቋንቋ የሚታወቀው እጅ ነው። ላ ኒዕማ ነው ይሉሃል። ኒዕማ የሚል አሁን እዚህ ጋር አለ። አዎ እንደዚህ ተብሎ እዚህ ደርሶ ያው እንቆቅልሽ ነው፣ አይገባህም። እሺ ጠይብ፣ አሁንም እንደዚሁ ወጅህ ይባላል። ወጅህ ማለት እኮ ያው ራሱ ዛቱ ማለት ነው ይሉሃል። ወጅህ ማለት የሚታወቀው እኮ ዛት አይደለም፣ አይ ሚስጥር ነው። ተእዊል ማለት ይሄ ነው እንግዲህ። እነዚህ አህሉ ተእዊል የሚባሉት በጣም አደጋቸው አይነታቸው ብዙ ነው። አንዱ ያወለውን አንዱ አያውልም፣ አንዱ ያላወለውን አንዱ ያውላል። ግን ሁሉም ነገር ተአውሏን በአህሉ ተእዊሎች አይነታቸው መብዛታቸው ማለት ነው። ግማሹ የአላህን ስብሓነሁ ወተዓላ እስቲዋን ተእዊል አደረገ፣ እስተውላ ነው አለ፣ ሙልክ ነው አለ፣ ስልጣን ነው አለ። ከፊሉ ደግሞ የዲን ኒዕማ ነው አለ። እንደዚሁም የአላህን ስብሓነሁ ወተዓላ ፊት ዛት ነው አለ። በዚህ መልክ ሄዱ። ከፊሎቹ ደግሞ ጨርሰው ሶላትም አልቀራቸውም ተእዊል ያደረጉ ዘካንም ሐጅንም ማለት ነው። ሶላት ብሎ ማለት ምንድን ነው? ማዕሪፈቱ አስራሪና ነው፣ ሚስጥር ማወቅ ነው አሉ። ሶላትም አይሰግዱም እነዚያ ተእዊል ያደረጉት። የተፈለገበት ዛሂሩ አይደለም፣ ሚስጥር አልገባችሁም እናንተ አሉ። ይሄ ሁሉ ተእዊል ነው እንግዲህ።
ከዛ እንዲሁም ሱፍያ ውስጥ ነው የሚገኙት፣ ባጢንያ ይባላሉ። ጠይብ፣ ሶላት ማለት معرفة أسرارنا ሚስጥር ማወቅ ነው አሉ። والزكاة كتمان أسرارنا፣ ዘካ ማለት ደግሞ ሚስጥር መደበቅ ነው፣ ሚስጥርን አሳልፈ ለሌላ ለመስጠት ነው አሉ። والحج زيارة مشايخنا፣ መሻይኾችን መዘየር ነው እኮ ሐጅ ሲባል كناية عن زيارة المشايخ እንደዛ ብለው አወሉት። ተመልከት፣ የአላህን ስምና ባህሪያቶች ልክ እነዚህ በአወሉበት መንገድ ማለት ነው። ይሄን እያወልክ መቼም እነዛን ተዋትላቸው። አህሉ ተእዊል ማለት እንደዚህ ናቸው። ዲንን ሚዛንም ሲባል ሁሉንም በቃ ተእዊል አድርገው ጭርስ አድርገው ዲንን የገደሉ ሰዎች ናቸው። ጀነትንም ሁሉንም በቃ አህሉ ተእዊል የሚባሉት በጣም አደገኛ ናቸው። እና እነሱ በጣም ብዙ አይነቶች ናቸው። በተለይ ተሰውፍ ላይ ይሄ ነገር በጣም ይበዛል። አሁን ደግሞ የመጣ ይሄ አህባሽ የሚባል ደግሞ አዲስ ይዞት የመጣ ለዛው ከሱፍያ ውስጥ አንድ ፊርቃ ነው። ምን ይላሉ እነዚህ ደግሞ? በነገራችን ላይ አህባሽ በጣም ብዙ የብዙ አይነት ፊርቃዎችን አቋም ይዞ የመጣ الله المستعان በጣም የሚያስጠላ ፊርቃ ማለት አህባሽ ነው። ከተክፊሮች ተክፊርን ይዟል። ሙስሊሞችን ያከፍራል። አህሉል ቂብላን ያከፍራሉ ያለ ምንም ሸርጥ بلا موانع ያከፍራሉ። እንደዚሁም ደግሞ ይህን ታዕጢልን ከሙዕተዚላዎች ይዘው መጥተዋል። ከጀህምያዎች ይዘው መጥተዋል። ቢድዓን ከሱፍያዎች ተቀብለው መጥተዋል። الله المستعان። ይሄንን ኸዋሪጅነት ባህሪ ያለባቸው ደግሞ ኸዋሪጅነትን ከኸዋሪጆች ይዘው መጥተዋል። ይሄን አኢማዎችን መልከፍ ማለት ነው። የሙስሊም መሪዎችን መሳደብ፣ ሰሓቦችን መሳደብ፣ ይሄንን ከሸኻቸው አብዱላህ አልሐረሪ ጀምሮ እንደዚህ አኢማዎችን ያዋርዳሉ። እነ ዑስማንን ይሄን ከኸዋሪጆች ይዘው መጥተዋል። እነሱ ያልያዙት በላ ያልያዙት ፊትና የለም በሙስሊሙ ኡማ ላይ። ይሄን ሁሉ ብለው ደግሞ ከሌላው እምነት አንጻር ስታያቸው ደግሞ በጣም ቅርብና ወዳጅ ናቸው። ይሄ ዘፈን፣ ጭፈራ፣ ዳንስ ሁሉ ይሄን ከማን ተምረዋል? እዛ ቀውሙ ሙሳ ብኑ ዘፈር የእሱ ቀውሞች ነበሩ። እዛ እንትን ሰርተው ዒጅል ሰርተው የሆነ በወይፈን ቅርጽ የሰሩት ወርቅ ላይ እየዞሩ ይጨፍሩ ነበር። እዛ ላይ هذا إلهنا እያሉ ይጨፍሩ ነበረ። እነሱ እንግዲህ የአይሁዶች መጀመሪያዎች ናቸው። እነዛም እዛ ጋ ያንን ይዘዋል። አላህ سبحانه وتعالى ከሰማይ የለም የሚልን ዓቂዳ ከፊርዓውን ይዘዋል። وإني لأظنه كاذبا يا هامان ابن لي صرحا لعلي أبلغ الأسباب أسباب السماوات فأطلع إلى إله موسى። ወደ ሙሳ ጌታ ብቅ ማለት እፈልጋለሁ። ሙሳ አለ የሚለውን ጌታ ሰማይ ላይ ማየት እፈልጋለሁ። وإني لأظنه كاذبا አለ። ሙሳ ውሸቱን ነው ብዬ ነው የማስበው። ከሰማይ ጌታ እኔ አለ ብዬ አላምንም፣ እጠራጠራለሁ ከሰማይ ጌታ መኖሩን አለ። ይሄን እነሱም ይጠራጠራሉ፣ አያምኑም። አሁን ከሰማይ ጌታ አለ ስትላቸው አላህ سبحانه وتعالى በእኛ በላይ ነው፣ ከዓርሽ በላይ ነው፣ ከሰማያት ሁሉ በላይ ነው ስትላቸው አያምኑም። በይሃቂ እኮ ይሄ ምንድነው ያለው? ከሰማይ በላይ ነው የሚለውም ከዓርሽ በላይ ነው የሚለውም ይሄ ሁሉ وكل ما علا يسمى سماء፣ ወደ ላይ ያለ ነገር በሙሉ ሰማይ ተብሎ ስለሚጠራ ያው ከዓርሽ በላይ ነው ማለት ነው። አንድ ነው ትርጉሙ፣ ምንም ሊያደናክር አይችልም ይላል በይሃቂ ኢዕቲቃድ የሚባለው ኪታቡ ላይ። እና እነዚህ ሰዎች የሚገርምህ በእነሱ መካከል الله موجود في كل مكان የሚል አለ። ለምሳሌ አህመድ ቲጃኒ الله معنا بذاته ይሉ ነበረ። አላህ እኛ ጋ ነው በዛቱ ይሉ ነበር፣ بعلمه ሳይሆን። አዎ እኛ ባለንበት ሁሉ አላህ በዛቱ አለ ይሉ ነበር። ይሄ አቂዳቸው ነው የቀደምት ሱፍያዎች። የአሁኖቹ ደግሞ الله موجود بلا مكان፣ አላህ የትም ቦታ የት ነው አይባልም አላህ ነው የሚሉት ጨርሶ። አላህ ስንት ነውም አይባልም። አላህ ስንት አምላክ ነው ያለህ ብለህ ከጠየቅከው ይቆጣል። አንድ ነው አይልም፣ አይባልም። ሲጀመር አላህ አንድ ነው አይባልም። ቁጥር እኮ መክሉቅ ነው ይልሃል። لا حول ولا قوة إلا بالله العلي العظيم። እና ከእነዚህ ሰዎች ፊትን አላህ ይጠብቀን። እነዚህ የሰለፎች አቋም ነው ይላሉ። እነዚህ ነው መርገነቴ ምናምን ተፍዊድ የሚባለውን ይሄ ሰለፎች አናቀውም ማዕናውን ብለዋን ሰለፎች ዝም ብለው ነው ያሳለፉት ተውቂፍ አድርገው እያሉ ሰለፎችን ተጅሂል የሚያደርጉት የሰለፎች አቋም አይደለም። ይቺ ውሸት ናት፣ መከላከያቸው ናት። እና ጥንቃቄ እናድርግ። የአላህን ባህሪያቶች ምንም ሳናዛባ ሰለፎች እንዳሰበቱት ማዕናውን እያሰበትን ከይፍያውን አላሁ አዕለም እያል ማስበት ይኖርብናል ነው ምለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።